ስላስተማረልን እግዚአብሔር የተመሰገነ ይሁን። ደግሞ የምንገኝበት አድራሻ በዚህ ጊዜ በቤቱ እንዲሆን በቃሉ ዙሪያ እንዲሆን እግዚአብሔር ስላደረገ እግዚአብሔርን በጣም አድርገን እናመሰግናለን። ከቆላስይስ መጽሐፍ ምዕራፍ 3 ላይ ሄደን ጥቂት ቁጥሮችን በማንበብ እንጀምራለን። የዛሬ ምሽት ጊዜያችንን ሁልጊዜ እንደምናደርገው የሚመቻችሁ ሰዎች እዚያ ጋር ያልተቀመጣችሁ ቆም ብለን ለጌታ ቃል ክብር ምዕራፍ 3 ቁጥር 5 ጀምሮ ያለውን እናነብና እንጀምራለን። ቆላስይስ ምዕራፍ 3 ከቁጥር 5 ጀምሮ እስከ 17 ድረስ አንድ major section ነው። ከቁጥር 5 ጀምሮ እስከ 17 ድረስ አንድ ራሱን የቻለ ክፍል ነው። ግን ለዛሬ ለመጀመሪያ ያህል ምዕራፍ 3 ከቁጥር 5 ጀምሮ እስከ 11 ድረስ ያለውን ነው የምናነበው። ያው ያለፉት 2 ሳምንታት ለመጣችሁ ሰዎች ምዕራፍ 3ን ጀምረናል። ምዕራፍ 3 ላይ ያለው የመጀመሪያውን ትእዛዝ ለማየት ሞክረናል። እንግዲህ ነው እንግዲህ በሚለው section መጀመሪያ ያየነው ማሰብን ነው። እንግዲህ ከክርስቶስ ጋር ህብረት ስላለን ማለት ነው። ስለሞትን ስለተነሳ ከእርሱ ጋር ስላደረግን በአብ ቀኝ ስላለን በሰማይ ያለውን እሹ በሰማይ ያለውን ፈልጉ። ስለ አስተሳሰብ አንዳንድ ነገሮችን ብለናል እስከ ቁጥር 4 ድረስ የእሱን አስፈላጊነት ከማሰብ እንደሚጀምር የቅድስና ህይወት ምናምን ነው። ዛሬ ሁለተኛውን command ነው የምንጀምረው። ቅዱስ ጳውሎስ እንግዲህ ብሎ ሁለተኛ የሚነግረንን ዛሬ እንጀምራለን እና ምዕራፍ 3 ቁጥር 5 ጀምሮ እስከ 11 ያለውን እናነባለን። ክፍሉ እስከ 17 ድረስ ሊሄድም ማለት ነው። እንግዲህ ያወቃችሁ ይመስለኛል። አሁን ምንም ከቆላስይስ 3 ጀምሮ እንግዲህ ነው every section። ለምንድን ነው? I wish classroom ሆኖ ጥቂት ብንሆን አቀራረጋችሁ ነበር፣ ግን ውጤት ስለሆነ የመዳናችን ውጤት አይደለም። እርሱ እናንተንም እንዲህ አድርጓል። እንግዲህ ነው ቅድስና ውጤት ስለሆነ ማለት ነው። እና ለእሱ ነው እንግዲህ የሚጀምረው። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁ ስድብንም የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው ይላል። ጸሎት እንጸልይ፣ እግዚአብሔር እንዲያስተምረን። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። ጌታችን ሆይ ስለ ቀደስከን እናመሰግንሃለን። ልጆች ስላረከን እናመሰግንሃለን። እነኚህን ነገሮች ስናነብ shocked እንዳንሆን ስላረክ የማንችለው ክምር ሳይሆን የሆነው ነው። ጌታችን ሆይ በክርስቶስ አስቀድመህ ቀድሰህናል፣ ልጆችህ አድርገህናል። እነኚህ ነገሮች ወደ አንተ ለመቅረብና ለመጽደቅ አቤቱ ጌታችን ሆይ መንገድ ቢሆኑ ኖሮ እንዴት ጭንቅ ነበር፣ ጽድቅ ጭንቅ ነበር፣ ጌታ ጭንቅ ነበር። ግን ገላገልከን በኢየሱስ። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ተብሎ ለተጻፈ ከኩነኔ ነፃ አረክ፣ ልጆች አረክ፣ በቤት ውስጥ አስገባህን ጌታ፣ ወደ ውስጠኛው ክፍል አስገባህን፣ ወደ እግዚአብሔር ደረስ። ተመስገን ጌታችን ሆይ ምንም ሳንሰራ ምንም ሳናደርግ ያንተ አረክ። ተመስገን ጌታችን ሆይ እናመሰግንሃለን። ጌታ እግዚአብሔር ሆይ አሁን ደግሞ ይሄ ደግሞ ያንተ ቃል ነው፣ በቅዱስ መንፈስ የተጻፈ መንፈስ ነው የሚፈታልን፣ መንፈስ ነው የሚያስተምረን እና መንፈስህ አቤቱ ጌታችን ሆይ እነኚህን ቃላት ወስዶ ኢየሱስ የተዋብከው አንተ ደግሞ በመካከላችን እንድትገን እንደገና ወደ አንተ እንድታስጠጋን መንፈስ ቅዱስ እንዲያከብርህ በመካከላችን እንጸልያለን። ጌታችን ሆይ ለአንተ ለመኖር አስጨክነን ጌታ ሆይ እንደ አባቶቻችን እንደ ነቢያትህ እንደ ሐዋርያትህ የጨከነ ህብረተሰብ አድርገን ጌታ ሆይ ዕቃቃ የማይጫወት ጌታ እግዚአብሔር ሆይ ከእውነት ጋር ፊት ለፊት የሚጋፈጥ የሚታገል፣ አቤቱ ጌታችን ሆይ የሆነውን እየረሳ ከፊቱ ያለውን ለመያዝ የሚዘረጋ ሕዝብ አድርገን ጌታ። እኔን ባሪያህን እርዳኝ ጌታ እግዚአብሔር። ፈጽሞ ከወገኖቼ የተሻለ እውቀትና ማንነት የለኝም። እነኝህን ቃላት ማስተምርበት ብቃቴ አንተ ነህ ቅዱስ መንፈስ ሆይ፣ እና በውስጤ እንድታልፍ እንድትናገር ራሴን እሰጥሃለሁ። ሕዝብህን ለአንተ አሳልፌ እሰጥሃለሁ። ሕዝባችንን ባርክልን ጌታ። አቤቱ ጌታ እግዚአብሔር ሆይ በመገኘት ደግሞ እግዚአብሔር አምላክ ሆይ ይህንን ቤት እንድትሞላው ልባችን እንዲሞላ እንጸልያለን በጌታ በኢየሱስ ክርስቶስ ስም።
አጠቃላይ ምልከታ ብሰጣችሁ ጥሩ ነው። ትንሽ revise ብናደርግ ጥሩ ነው። ስለ ቅድስና አስተሳሰብ ትንሽ perspective ቢኖር
Sexual relations እና love እና romantic life
አምጥቶ እንትን ነው በጥሬው ጳውሎስ የሚጠራቸው እና ዝሙትና ርኩሰት፣ ፍትወት፣ መጎምጀት፣ አቁም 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 መስሏችሁ shock ሆናችሁ እንደሆነ፣ እርግጥ shock መሆናችን ጥሩ ነው፣ ግን shock የሚያደርገው ነው shock ሊያደርገን የሚገባው እንጂ ይሄ ለመጀመሪያ ቢሆን ተስፋ አስቆራጭ ነው። ይሄ የመጀመሪያ የእግዚአብሔር demand ቢሆን በጣም አድካሚ ነው። ስለዚህ የነበርነው ትንሽ perspective ብንሰጣችሁ በጣም ጥሩ ነው። ይሄ የትእዛዛት ዝርዝር አይደለም፣ የሸክም ዝርዝር አይደለም። ለምን ያላችሁ እንደሆነ የአዲስ ኪዳን የቅድስና አስተሳሰብ እንደገና is very important። ለእኔ በየሳምንቱ የምለፈልፍበት ምክንያት ለዚህ ነው። በጣም አስፈላጊ ነው። የአዲስ ኪዳን የቅድስና አስተሳሰብ የሚጀምረው ከዚህ አይደለም፣ ቀጥለን ነው። እሺ፣ ተከታታይ ትምህርት ስለሆነ ነው እንጂ ከዚህ አልጀመረም። የቅድስና አስተሳሰብ ከምናቆማቸው ዝርዝር ባህሪያት ሳይሆን የሚጀምረው የቅድስና አስተሳሰብ ከሆን ነው። ከሆን ተመስገን ነው። በጣም ከሆን ነው፣ ከተሰራ already እግዚአብሔር ካረገው ነው የሚጀምረው። ምን ማለት ነው? ምን ማለት ነው? ባጭሩ ግደሉ ብሎ አይጀምርም። ሞታችኋል። Already already አድርጎናል። ይሄ እኮ በተደጋጋሚ በነገራችን ላይ ቆላስይስ 1ና 2ን ሳያነብ 3ን ብድግ ላደረገ ሰው እኮ በጣም ግደሉ ግን ነግሯቸዋል። Good news ወንጌልን መልካም ዜና ያደረገው እግዚአብሔር ያደረገው ነገር አለ። ከተደረገልን ነው የሚጀምረው። እና መጽሐፍ ቅዱስ የቆላስይስ ክርስቲያኖችን በተደጋጋሚ በተደጋጋሚ last week እንኳን እንዳየነው በተደጋጋሚ የሚነግረው ከክርስቶስ ጋር ህብረት ስላደረጉ በክርስቶስ ኢየሱስ ሞታችኋል። መጀመሪያ ሞታችኋል፣ ተነስታችኋል። ደግሜ አልሰብካችሁም፣ ግን ደግሜ አሳስባችኋል። Already ከክርስቶስ ጋር በመንፈስ ስንጋባ፣ ከክርስቶስ ጋር በመንፈስ ህብረት ስናደርግ ሞቱ ሞታችን ሆኗል። ትንሣኤው ትንሣኤያችን ሆኗል። እርገቱ እርገታችን ሆኗል። በአብ ቀኝ መቀመጡ መቀመጣችን ሆኗል። መመለሱ መመለሳችን ሆኗል። ምን አዋጥተናል? ምንም። እግዚአብሔር ያደረገው already ልጅ አድርጎናል። ምንም ሳናዋጣ ልጅ አድርጎናል። ሞተናል። Already በክርስቶስ አዲስ ማንነት ተሰጥቶናል። አዲስ identity ተሰጥቶናል። ይሄ ነው ምዕራፍ 2 ቁጥር 11፣ ምዕራፍ 3 ላይ ነው ሞታችኋል፣ ህይወታችሁ ያው ይሄ እንዲያዘን ነበር መጽሐፍ ቅዱስ ከባድ የሚሆነው።
ሕይወታችሁን ከክርስቶስ ጋር ሰውሩ።
ግን እንዴት አድርጌ እግዚአብሔር በኪነ ጥበቡ ሰውሮታል። በመስቀል ላይ ስራ እግዚአብሔር ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ለብሳችሁታል። ልበሱ ብሎ አይጀምርም። ለብሳችሁ እንደዛ ነው። እሺ አልተገባችሁ ከሆነ ቁጥር 9 ራሱ መሀል ላይ ምዕራፍ 3 ቁጥር 9 ላይ ፓው ያደርገዋል። እንደገና ጳውሎስ እንደገና remind ያደርጋቸዋል። እነሱ ከሚያደርጉት እንደማይጀምር ቅድስና አሮጌውን ሰው ቁጥር 10 ተመልከቱ። ምዕራፍ 3 አሮጌውን ሰው ከስራው ጋር ገፋችሁታል። Already የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰው አዲሱን ሰው ለብሳችሁታል። ልበሱ ብሎ ሳይሆን የሚጀምረው ለብሳችኋል። መጀመሪያ ግን ልበሱ አለው። በነገራችን ላይ አይኔን አፍጥጬ ዛሬ የማወራችሁ ልበሱ አለው፣ ግደሉ አለው፣ ሙቱ አለው። ሙቱ ግን ከሙቱ አይጀምርም። ቦታችኋል ከክርስቶስ ጋር። ቅድስና ከእግዚአብሔር ጋር ህብረት በማድረግ ነው እንጂ የሚጀምረው ከትእዛዛት list አይደለም። እና ዛሬ የትእዛዝ list የመሰላችሁና የኃጢአት list የመሰላችሁ ስለደረስን ነው እንጂ መጀመሪያ እግዚአብሔር ልጆቹ አድርገናል። በክርስቶስ ሕይወታችን ተሰውሯል። ልጆቹ ያደረገን አምላክ እግዚአብሔር የተባረከ ይሆን። We are መጀመሪያ we are ይሄንን ስላየን ማለት ነው። ሌላው ዝርዝሮቹ ሁኑ የሚለን ዝርዝሮች
እንዴት አድርገን እናያቸው መሰላችሁ? ዊ ዊ ዊ ዊ ዊ ሸክም ሳይሆን external ነገር አድርገን ሳይሆን ማየት ያለብን actually የሆነውን ለመኖር የሚደረግ ትግል ነው። Nature በጣም ደግሞ ኃጢአት ለክርስቲያን እኮ ኃጢአት ነው ከባድ መሆን ያለበት። ያለ ባህሪ ለመኖር እየሞከርኩ ስለሆነ ለምሳሌ አሁን በስጋ ሰው ነን፣ መብረር አንችልም፣ ወፍ ስላይደለም ሰው ስለሆነ አንበርም። መደነቅ ያለብን አንድ ሰውዬ ሲበር ብናይ መባል አለበት። This is not your nature. This is not your nature. This is not who you are.
ወፍ ሲበራ
አንልም። It's like
የኔ ሚጢ ትንሽ መሆን አለባቸው
እያለች የምታየው
ትልቅ ስንሆን ግን ያ this is your nature ያለ ባህሪው ሲሆን ነው መደነቅ ያለበት። እና አንድ ሰውዬ ብር ሲል ስናይ ነው በጣም መገረም ያለብን እንጂ normal እኮ ሲሆን በጣም አሪፍ ነው። ክርስቲያን ከክርስቶስ ጋር ህብረት አድርጓል። የእግዚአብሔር ልጅ ሆኗል። ቦታው ተቀይሮ ማንነቱ ተለውጦ we are የእግዚአብሔር ልጆች ሆነናል፣ ተቀድሰናል። እና ስለተቀደስን
የቅድስና ነገር ስናደርግ እኮ ማለት የለብንም። That's who you are። አሁን እኮ ዘመን ተገልብጦ አልፎ አልፎ ቅድስና ስናይ ነው የምንገረመው። ቅድስና እኮ ማስገረም የለበትም።
ሐዋርያት እኮ የሚገረሙት በኃጢአት እንቀጥል ወይ የሚለው ጥያቄ ነው የሚያስደነግጠው።
ነው የሚሉት ጳውሎስ።
ሮሜ 5 ላይ ኃጢአት በበዛ ቁጥር ጸጋ በዛ ብሎ የብሉይ ኪዳን ታሪክ አምጥቶ የሰው ልጅ ኃጢአት በበዛ ቁጥር የእግዚአብሔር ጸጋ ደግሞ በዛ ሲል ምዕራፍ 6 ቁጥር 1 ላይ በየቦታው የሚጠየቀው ጥያቄ ነው ጳውሎስ የሚያነሳ። ታዲያ ጸጋ ደግሞ እንዲበዛልን በኃጢአት ጸንተን እንኑር እንዴ?
በአማርኛ ለመተርጎም ከባድ ስለሆነ አይደለም ተብሎ ነው የተተረጎመው።
ምንም አይደለም አይደለም እንደመሰለህ
አይ በጣም ኃይለ ቃል አለ። በአንዳንድ ትርጓሜዎች አሁን በ English አንዳንድ ስተ God forbid ሕያው ቃል የምትባል ትርጉም አለች። የጥንት ቆይታለች፣ ግን ሕያው ናት። እግዚአብሔር አይበለው።
እንዴት ሆኖ እንደዛ ነው ግሪኩ ኃይለኛ እንዲህ ልክ ወፍ ሰው በረረ no በኃጢአት እንቀጥል። That's very shocking.
አይደለንማ፣ ለዛ አልተሰራንም።
ግሪክኛ በጣም የሚያውቅ ጓደኛ አለኝ። እኔ
አብረን የተማርነው ግን እሱ በጣም ይበልጠኛል።
እና ሲተረጉሙ አንዳንድ ጊዜ በአማርኛ
እዚህ ላይ ጳውሎስ እኮ አይደለም እኮ አይደለም የሚለው ይላል ምዕራፍ 6 ሮሜ 6። ኧረ አይደለም God forbid ምናምን እያለ እኔ እንደምንም ብዬ እንዲሁም በኢትዮጵያኛ ስተረጉሞ ይላል። አሁን አሜሪካ ሀገር ነው ያለው። ጸጋ እንዲበዛ በኃጢአት ጸንተን እንኑር እንዴ? አበስኩ
nature ኣችን አለ። በጣም የቅድስና perspective ኣችን ማድረግ አለብን። ለመቀደስ አይደለም፣ ቀድሶናል እግዚአብሔር። ባህሪያችንን ማንነታችንን ለመኖር ትግሎች ናቸው እንጂ external ሸክም እኮ አይደለም። የሆነውን ለመሆን ማለት
እንድንራመድ ሆነን ስለተሰራ መራመድ መቻል ማለት ነው፣ መሄድ መቻል ማለት ነው። እና በኃጢአት ብር ሲል ነው ሰው መደነቂያ ማለት ያለብን እንጂ ቅድስና እኮ should be very normal ለክርስቲያን። ለምን ስለሆንን።
ስለዚህ ዝርዝሮቹ እንደዛ ነው። ዝሙት አቁም፣ እንትን አቁም፣ እንትን አቁም፣ እንትን አቁም ሲል መጽሐፍ ቅዱስ በቃ አቁምና የሆነ ነገር ትሆናለህ ሳይሆን
ህብረት አድርገናል ይሉ እትለቅና አልፎ አልፎ ያልሆነውን ስንሆን መደንገጥ ያስፈልጋል። ግን ኑሮ ስናደርገው ግን በመብረር ስንኖር that must be very shocking። በዛ አንጻር ነው ማየት ያለብን ዝርዝሮቹ። ቋንቋው ስዕላዊ ነው በጣም። I think አውቆ ነው ጳውሎስ። በኋላ እመጣበታለሁ። ኢየሱስን ያስታውስ እነዚህ ነገሮች አቁሙ ቢል ምን አለበት ብዬ አይ በደንብ እንዲገባ ነው መሆኑ። ቆላስይስ ሰዎች ግብት እንዲላቸው
በምድር ያሉ ብልቶቻችሁ ግደሉ።
ኧረ ደህና ቃል ተጠቀም ስትሉት ወደታች ወረድ ብሎ
አስወግዱ፣ ግፈፍ።
ኧረ ደህና ለስለስ ያለ የለም
ልበስ፣ አውልቅ፣ ልበስ። There is no playing game
አይነት ቃል የለውም።
Serious. So በክርስቶስ አዲስ ሰው ስለሆን እንዴት ነው መኖር ያለብኝ? ግደል።
እመጣበታለሁ። መግደል፣ ማስወገድ፣ መግፈፍ፣ መልበስ ነው ቃሉ። Pictorial ነው ምዕራፍ 3። Element ኡ ሁለት አይነት ነው። አጠቃላይ መስጠት ማለት ነው። Element ኡ ሁለት ልክ እንደ መዝሙር አንድ አይነት ነው።
ተወው፣
ያዘው ነው ቅድስና። ቅድስና ጊዜ ተወው ብቻ አይደለም። ቅድስና ተው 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 በማለት የሚቀደሱ እንትን ትቻለሁ፣ እንትን ትቻለሁ፣ እንትን ትቻለሁ፣ እንትን ትቻለሁ
ግማሽ ነው። ግማሽ መተው ማውለቅና መልበስ ነው ቃሉ። ግደሉ፣ አስወግዱ፣ ልበሱ፣ ልበሱ። ማውለቅ ብቻ ሳይሆን መልበስ አለ። መራቅ ብቻ ሳይሆን መከተል አለ።
በብሉይ ኪዳን በጣም ጥሩ ሞዴል፣ የቅድስና ሞዴል መዝሙር 1 ነው። የምስጉኑ ሰውዬ ምስጉን ነው የተባለ በክፉዎች ምክር ያልሄደ የተከለከለ፣ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ታዲያ ምን እያደረገ ነው?
ዝም ብሎ ይሄ ብቻ ቢሆን እኮ ግማሽ። ታዲያ ምን ያደርጋል?
እግዚአብሔር ሕግ ደስ ይለዋል፣ ቃሉን ሁሉ ቀንና በሌሊት የሚያደርገው አለ። ማቆም ብቻውን actually ለጠላት የተጠጋ መንደር ነው።
በመራቅ የምንርቀው በማድረግ ነው፣ በመከተል። መሸሽ እና መከተል አላቸው picture ኦቹ። እነሱ ነው ማውለቅ እና መልበስ የሆኑት። ልክ አንደኛ ጢሞቴዎስ ምዕራፍ 6 ላይ ስታነቡ አንተ ግን የእግዚአብሔር ሰዎች ከዚህ ሽሽ ይለዋል። እምነትን፣ ፍቅርን፣ እግዚአብሔር መምሰል ተከታተል ይለዋል። መሸሽ አለው፣ መከታተል አለው፣ ማውለቅ አለው፣ እንደገና መልበስ አለው።
በእሱ perspective ነው የተጻፉት። እንግዲህ ቁጥር በቁጥር section በ section ማየት ደስ የሚላችሁ ሰዎች ካላችሁ ለእናንተ አንድ ነገር እናገርና ከዛ ቶሎ እንዘላለን። ለእንደኔ አይነቶቹ ደግሞ interest የሚሰጣችሁ ከሆነ ቁጥሩ ምዕራፍ 5 ማነው ምዕራፍ 3 ከቁጥር 5 ጀምሮ እስከ 17 ድረስ አንድ ላይ ነው የምናያቸው። Theme ኣቸው አንድ ነው። ሆኖም ግን ምዕራፍ 3
ቁጥር 5 ጀምሮ እስከ 8 ድረስ ያሉትን
ዛሬ እናያለን። ቁጥር 5 ጀምሮ እስከ 8 ድረስ ለምን ያላችሁ እንደሆነ እነኚህ
የግል ንጽህና ላይ
ያተኮሩ ናቸው። የግል ንጽህና ሲባል ሰምታችሁ የግል personal purity በእንግሊዝኛ personal የግል ንጽህና ጠብቅ። በጣም መንፈሳዊ ነው። የግል ንጽህና የግል personal purity ላይ
ሰውየው ለራሱ personal internal በራሱ
የሚያደርጋቸው ናቸው። አሳያቸዋለሁ። Personal ናቸው። አንዱን ሰውዬ ነው በቃ ዝሙት፣ ርኩሰት፣ ክፉ ምኞት፣ ጣዖት ማምለክ፣ እነኚህ የመሳሰሉ ነገሮች personal purity ናቸው።
ከምዕራፍ 3 ቁጥር 8 መጨረሻ ጀምሮ እስከ ቁጥር 17 ድረስ ደግሞ shift ያደርጋል ጳውሎስ።
የሚቀጥለው ሳምንት ጀምሮ ምና
ቅድስና በ interpersonal ግንኙነት ደግሞ እና ምዕራፍ 3 ቁጥር 5 ጀምሮ እስከ 8 ድረስ ትኩረቱ የግል ሕይወታችንን ከሚታገሉ ቆሻሾች መንጻት ነው። ከቁጥር 8 መጨረሻ ቁጥር 9 ጀምሮ ደግሞ እርስ በርሳችሁ እንደ እግዚአብሔር ምርጦች አንዳችን ከአንዳችን ቅድስና personal ወደ እግዚአብሔር፣ ቅድስና towards one another ከሌሎች ሰዎች ጋር ደግሞ እንዴት ልኖር ነው። የዛሬው ትኩረት የራሴን መንፈሳዊ ሕይወት ከምን ልጠብቅ ነው። ከሚቀጥለው ሳምንት ጀምሮ ደግሞ እርስ በርስ ደግሞ ሊኖረን የሚገባ የቅድስና ግንኙነት ምን አይነት ግንኙነት ነው?
ቅድስና ለእግዚአብሔር ነው፣ ልክ ነው። ከሰው ጋር ግን ነው። እነኚህን ነገሮች የማይነኩ፣ ዝሙት at least በተግባር ደረጃ እርኩሰት ምናምን ምናምን ጋር የሚጠነቀቁ እና በቅድስና እየኖርኩ ነው፣ ጌታ አምላኬ ያውቃል፣ በቅድስና እየተመላለስኩ ነው ምናምን እያሉ ሌላውን ሲቦክሱ ምንም የማይመስላቸው። ቅድስና ወደ ላይም ነው ወደ ጎንም፣ ወደ ላይ መጀመሪያ ወደ ላይ personal relationship ኣችንን የተመለከቱ ምዕራፍ 3 ቁጥር 5 እስከ 11 ድረስ በአጠቃላይ ግን ግማሽ ዛሬ ግደሉ። ሁለተኛው ትእዛዝ። አንደኛው ትእዛዝ ባለፈው ሳምንት 15 ቀን የነበራችሁ last week የነበራችሁ ነገራችሁ ምንድን ነው? አስቡ ነው።
አስቦ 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 ዝም ብሎ ማሰብ አይደለም። በጣም ብዙ ሰው በእግዚአብሔር ፊት በደህና ሁኔታ ለመኖር ያስባል።
እሱም አስብ ነበር ብሎ ያደርገዋል።
ዳንኤል በልቡ አሰበ፣ እርምጃ ወሰደ። ማሰብ አንድ የመጀመሪያ step ነው እንጂ አለ ደግሞ ምን ግደሉ።
ከየት አገኘው? መጀመሪያ እንስማማ ከቃሉ መኖሩ።
እንግዲህ በምድር ያሉትን ብልቶቻችሁን
Kill, kill. Shocking ነው። እንደ ኢየሱስ ነው። ኢየሱስን pictorial ነበር ስለ ቅድስና። ወደ ሴት ያየ ከእሷ ጋር አመንዝሯል አይል መጽሐፍ ቅዱስ። ያየ አመንዝሯል ሲባል ሳንተያይ እንዴት እንኖራለን? ወደ ሴት ያየ የተመኘ ከእርሷ ጋር በልቡ አመንዝሯል። ፍትወት፣ መመኘት ምን ይሻላል? የተጠቀሟቸው ቃላት በጣም graphic ናቸው።
ቀኝ ዓይንህ ያሰናከለች እንደሆነ
አውጥተህ እንዳለ ጥሬ ነው ትርጉሙ። አውጥተህ ጣላት።
እጅህ ከሆነ ቀኝ እጅ ቆርጠህ
ጣላት እና ይሄም ግደል የባሰ ነው። የስጋ እጅ፣ ይሄን አካል፣ ይሄን እጅ፣ ይሄን እግር ምናምን እያለ እንዳልሆነ ግልጽ ነው። በራሱ ምን ሆኖ ምን በራሱ እኮ ምንም አያደርግም። ተቆጣጣሪ ሌላ ነው።
ድርጊቱን ነው እንጂ ራሱን እንዳልሆነ ግልጽ ነው።
በመጀመሪያ ደረጃ ጌታችን ኢየሱስ ሁለት እጅ ይዘህ ገሃነም ከምትገባ አንድ እጅ ይዘህ መንግስተ ሰማይ ብትገባ ይሻልሃል ነው argument ኡ። እና መንግስተ ሰማይ ጉንድሽ የለም። አንድ እጅ ተቆርጦ አንድ እጅ
ተበጣጥሰን ነበር የምንገባው። የተበጣጠሰ የለም።
ሙሉ አካል ነው እዛ፣ የትንሣኤ አካል ነው።
He's not talking about this. ሁለተኛ ደግሞ sense የሚሰጠው argument የስቲ ምን በቃ
እንዲያው በቃ አንዳንድ really handicapped የሆናችሁ ሰዎች መካከላችን ካላችሁ የእናንተን ስሜት እንዳልጎዳ ብዬ ነው እንጂ አንዳንድ physical አካላቸው የሆነ ነገር ሆኖ ግን ከኛ ያልተናነሱ ኃጢአተኞች እኮ ብዙ ናቸው። ሙሉ አካል ሆኖ ያው ነው የሰው ልጅ። እጅህን ቆርጠህ ብጥለው፣ ድሮ እንደዛ ያደርጉ ነበር። ወንጌል ሲገባ አንዳንድ ነገራቸውን ቆርጠው የሚጥሉ ነበሩ። ግን የባሰ ነገር
አይናቸውን የሚያጠፉ አሉ።
ግን
ተገላገልኩ ከዝሙት ያለ አይቻልም። እዚህ ጋር አይደለም ጉዳይ፣ ሌላ ነው፣ ሌላ ነው። እጁ ሲቆረጥ አሁን የድሮ ነገስታት እጅ ቆርጦ ነበር የሌባ። ተገላገልኩ ከዚህ በኋላ አልሰርቅም ያለ ይቻላል። በተገኘ አጋጣሚ ሁሉ እንደምንም ብሎ በሆነ የሰው ልጅ እዚህ አይደለም። ሌላ ነው ስዕሉ፣ ሌላ ነው ስዕሉ። እና ቅዱስ ጳውሎስም በምድር ያሉ ብልቶቻችሁ ግደሉ ነው። እና ጥያቄዎች እየጠየቁ address ማድረግ ይሞክር። ግደሉ። ትእዛዙ ምንድን ነው? ግደሉ። ምናቸው? በምድር ያሉ ብልቶቻችሁ፣ your parts። በጣም ጥሩ ትርጉም ነው። Parts ግደሉ። ግን ምድራዊ የአካል ነገራቸዋል። ዝሙት ድርጊቱ act፣ እነዚህም ዝሙት፣ ርኩሰት ያለ ይቀጥላል፣ እመጣበታለሁ። ብልት ተግባር የአካል ብልቶቻችንን ተግባር ነው እንጂ ከ physical አካል ጋር አይደለም። እና ይዘረዝራቸዋል። ዝርዝራቸው ተመልከቱ። ምናቸው እነዚህ ዝርዝሮች ወደ አምስት sample list ኦች ነው ጳውሎስ ይሰጥ። ወደ ቶ ቶ ቶ አስወግዱ፣ ግደሉ ብሎ ያመጣቸው አንድ አምስት ዝርዝሮች ናቸው። አምስቱ በወሲብ ዙሪያ ያሉ ዘመዳማቾች ናቸው። የአሕዛብ ክርስቲያኖች ስለሆኑ፣ ከአሕዛብ ወገን የመጡ፣ ከተሞቻቸው በዝሙት የተሞሉ ስለሆኑ፣ sexual የሆነ ነገር rampant ስለነበረ እንደነ ቆላስይስ፣ እንደነ ተሰሎንቄ፣ እንደነ ቆሮንቶስ የመሳሰሉ ከተሞች ዝሙት እንዳሁኑ ዘመን predominant የሆነ ሰውን ሁሉ እያንገላታ ያለ ነገር ስለሆነ sample ኦቹ ዘመዳማች ነገር ናቸው። በ sexual sin ዙሪያ sample ናቸው እንጂ ሁሉ አይደለም። ግደሉ። ምን ልግደል? መንፈሳዊ የግል መንፈሳዊ ሕይወትን የሚያቆሽሹ sexual የሆኑ ነገሮችን አስወግዱ ነው። አንዳንድ ዝርዝራቸውን ቶሎ ቶሎ ብዬ ላሳያችሁ። ዝሙት የመጀመሪያው፣ ፖርኒያ፣ በነገራችን ላይ በግሪክ that's where we got pornography። ፖርኔ ራሷ ሴትዮዋ ናት ጋለሞታ። ፖርኒያ መገለሞት ማለት መኝታ። ዝሙት technically አሁን የምንጠቀምበት ከጋብቻ ውጭ ያለ ነው። ያገባ ሰው ከጋብቻ ውጭ ግን not in this sense። በዚህ context መኝታ improper የሆነ መኝታ፣ ያለ ጊዜው ያለ ቦታው ልቅ የሆነ እግዚአብሔር ከደነገገው ውጭ የሆነ sexual መኝታ the action ፖርኒያ ዝሙት። እርኩሰት ዘመዱ ነው። እርኩሰት impurity contaminate የሚያደርግ ምን ማለት ነው? ለመቆሸሽ አልጋው ላይ መተኛት የለብህም የግድ። ከዛ በፊት ያሉ ማዕት impurity clean ያልሆነ አስተሳሰብ፣ ርኩሰት። ቀጥሎ ፍትወት። ፍትወትን የተረጎመልኝ ጳውሎስ ነው። ሌላ ቦታ የት ተጠቅሷል? እንዴት አድርጌ ላስረዳችሁ ብዬ ሳስብ ጳውሎስ ከነ action ኑ ተርጉሞታል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 9 ላይ ያግቡ ይልና በምኞት ከመቃጠል ይላል። የሚያቃጥለው ምኞት የ passion more than መፈለግ። Graphic መሆን አልፈልግም፣ ግን graphic አለመሆን አልችልም። አእምሮ እንደጎደለው ሰው የሚያደርገው more than እንደው እከሌን እኮ ከእከሌ ጋር ምናምን ሳይሆን የሆነ የሚያንቀዠቅዥ አእምሮ ጎሎታል ይለዋል። ምሳሌ 8 ላይ ሰውየው ከዛች ጋለሞታ ጋር የተኛው ጎበዙ አእምሮ ጎሎታል። አእምሮ እንዲጎል የሚያደርግ የሆነ ብቅ ብለው እንደማያውቁ ሰዎች ለማስረዳት ነው የሞከርኩ። ሁላችን እናውቀዋለን። በምኞት መቃጠል improper የሆነ action ጠቅላላ ማንነትን የሚወስደው የሆነ ነገር የሚያደርግ እንደዚህ አይነት ሰዎች እኮ ናቸው። በነገራችን ላይ ካልተቆጣጠርከው ይሄ እኮ ነው አደገኛው። ከፈነዳው አስገድዶ የሚያስደፍረው ይሄ ነው። በነገራችን very serious ህብረተሰባችንን ያንገላታል። እንዴት አንተ አንዲትን ምስኪን ልጅ በማትፈልግበት ሁኔታ ተደብቆ ይዞ ፕላን አድርጎ ሰው እያስለቀሰ የሆነ ነገር አድርጎ I mean inhuman የሆነ ነገር እንዴት ሊያደርግ ይችላል? Passion ኑ ሲፈነዳ የተቃጠለው ዝም ብሎ ሲያቃጥለው የተቃጠለ ነገር የሆነ ነገር ካላበረደው ካላቀዘቀዘው something ስራ ካልተሰራ crisis ኡ አትችለውም። አሁን wild የሆነ sexual activity ሰዎች የሚገቡት ለምንድን ነው? Their passion አይቆጣጠሩትም። Passion መፈጠሩ በራሱ wrong አይደለም። Improperly ሲያድግ ያለ ቦታው ሲያድግ ዝም ይሉታል።
እሱ ነው መቃጠል። ከዛ ፍንዳታ ነው ማለት ነው። Then ቀጥሎ የጠቀሰው ደግሞ ክፉ ምኞት ነው። ክፉ ምኞት ጀነራል ይመስላል፣ ግን highly ከ sexual activity ጋር የተያያዘ ነው። ክፉ ምኞት ያዕቆብ 1:14 እስከ 15 ላይ እንደተጠቀሰው እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ምኞት ጸንሳ ኃጢአትን፣ ኃጢአትን ሞትን ትወልዳለች። ምኞት መመኘት፣ ክፉ የሆነ just መመኘት I wish ግደሉ። ከዛ ቀጥሎ መጎምጀት። ግን ከምኞት ቀጥሎ መጎምጀት አለ። መጎምጀት ማለት ልክ የሌለው በጣም የሚበልጥ በሚመስል ነገር ሲማለሉ መኖር መጎምጀት፣ የአይን ገደብ የሌለው ፍላጎት፣ ገደብ የሌለው interest፣ የተሻለ ነገር always ማዶ አድርጎ የሚያየው ማለት ነው መጎምጀት። እዚህም የሚበላ ጥብስ አለ፣ table ኡ ላይ የቀረበው always ላይ ያኛው ይበልጣል። ሁሌ መጎምጀት የሌለውን ከፍ የሚያደርግ፣ ያልያዘውን ከፍ አድርጎ የሚያስብ መጎምጀት። ጳውሎስ እዚህ ድረስ ላደርሳችሁ ነው፣ ቀስ እያደረኩ ያንደረደርኳችሁ። ጳውሎስ መጎምጀትን ይተረጉመዋል። ሌላ ቃል እኮ ምንም አልተረጎመልንም። መጎምጀትን ግን ይተረጉመዋል። ተመልከቱ። በምድር ያሉትን ብልቶቻችሁን ግደሉ። እነማንን? ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትም ይልና ጣዖትንም ማምለክ የሆነ መጎምጀት። መጎምጀት ምንድን ነው? ጣዖትን ማምለክ እና ጣዖት ማለት parallel ማለት ነው። ልክ እግዚአብሔር አለ ደግሞ parallel አለ ሌላ፣ ወደ እርሱ መጎምጀት ጣዖትን ማምለክ ማለት በነገራችን ላይ ነው። ጣዖት የተጠፈጠፈ ቅርጽ ማለት አይደለም። ሁልጊዜ ጣዖት ማለት ከእግዚአብሔር ጋር ተፎካካሪ፣ ከእግዚአብሔር እበልጣለሁ ብሎ promise የሚያደርግ ስሜት። ገንዘብ ለምሳሌ ጣዖት ሆኖ ጌታችን በማቴዎስ 5 ማቴዎስ 6 ላይ ለገንዘብና ለእግዚአብሔር መገዛት ተገዛልኝ የሚል ከእግዚአብሔር ጋር ለመሰለፍ ነውና መጎምጀት ምን ይለዋል? ምክንያቱም የሚያስጎመዠን already ተፎካካሪ ነው። እግዚአብሔር አለ ከእኔ ጋር፣ እግዚአብሔርን ይዣለሁ፣ መንፈሳዊ ሕይወት ያለ ግን always ከእግዚአብሔር ውጭ እንድንመለከት የሚያደርግ promise የሚያደርግ ተፎካካሪ አጠገብ ያለ idol
እና ጣዖትን ማምለክ የሆነ መጎምጀት ግደሉ።
እኔ እንግዲህ ማአት ሰዓት ያሰብኩትን ላውራችሁ፣ እናንተ አስቡበት ከፈለጋችሁ ግን ያሰብኩትን መውሰድ ትችላላችሁ። If you like
ምንድን ነው relationship ኣችሁ ምንድን ነው ምናምን ስል እኔ ከስዕሉ ዛሬ የታየኝ ከቅርንጫፉ ከፍሬው ጀምሮ ወደ ግንዱና ወደ ስሩ የሚሄድ ስዕል ነው ያየሁት እንጂ አንድ ነገር ናቸው። አንዱ አንዱን ወልዶት ነው። እና ከላይ ጳውሎስ እንደጻፈው ካየነው ከፍሬው ጀምረን oh apple fruit፣ oh apple fruit ብለን oh ቅጠሉ፣ oh ግንዱ፣ oh ስሩ እያሉ እንደመምጣት
ሰውየው ተጋደመ፣ ተኛ፣ ፖርኒያ oh fruit።
ገለበጠውና ከስሩ እንጀምር። Okay
ና
የሁሉ ስር ይመስለኛል እስር ያለው
የሁሉ መዘዝ ያመጣው መጎምጀት፣ መጎምጀት።
የክርስቲያን እርካታ ምንጭ እግዚአብሔር ሆኖ ሳለ ባዶነታችንን የሚሞላው የእርካታችን ምንጭ ultimate goal ኣችን እግዚአብሔር ሆኖ ሳለ ብቻውን የሚመለከው አጠገቡ ምንም ምስል የማይቀመጠው የተቀረጸ ምስል የማይወዳደረው ብቻውን አምላክ የሆነው ብቻውን እርካታችን ወይ እሱ ሆኖ ሳለ እግዚአብሔርን ይዞ somehow እግዚአብሔር የሆነ ነገር እንደጎደለው በ sexual pleasure የሚገኝ ደስታ ያለ ይመስል መጎምጀት
ከዚህ ነው የሚጀምረው።
This is the root.
ስሩ ነው ይሄ መጎምጀት ስሩ ነው።
ዝሙትና ርኩሰትና sexual sin እሺ በድንገት አልጋ ላይ ራሴን አገኘሁት የሚለው ቀልድ ሰው አይደለም። ሰዓቱ ላይ መጨረሻ። በነገራችን ላይ ወደዛ እያመራችሁ ሰዎች ካላችሁ ተወግታችሁ ከመውደቃችሁ በፊት ዛሬ ብትሰሙ ትተርፋላችሁ። እሱ እኮ አለቀ፣ እሱ እኮ አለቀ። እግዚአብሔር ቤተ መቅደስ ውስጥ something else ሆነ። እሱ እኮ አለቀ፣ እሱ እኮ ተዘረረ። እግዚአብሔር እንደ ሳምሶን ካልደረሰን በስተቀር እኮ እሱ እኮ አለቀ፣ እሱ እኮ ፍጻሜ ነው። እንዴት ነው የጀመረው? መጎምጀት። የደስታ ምንጭ አንተ ነህ የምንለትን እግዚአብሔር እንትን ባረግ የደስታ ምንጭ። ልክ ኤርምያስ 2 ነው ትዝ የሚለኝ። እኔን ሕያው፣ ኤርምያስ ምዕራፍ 2 ላይ እግዚአብሔር ምን ይላል ስለ እስራኤል ሲከራከር? ሕያው የሆንኩትን ምንጭ ትተውኛል ይላል። እኔ ሕያው የሆንኩትን የውሃ ምንጭ ትተውኛል ይልና ውሃውን ሊይዙ የማይችሉትን ጉድጓዶችን ለራሳቸው ቆፍረዋል። የእርካታ ምንጩ የሚጠጣበት ገነታችን፣ እርካታ የሚሰጠን፣ የተጠማችውን ነፍሳችንን የሚያረሰርሰው እግዚአብሔር። በነገራችን ላይ ጌታን የተቀበልነው ለዚህ ነው። By the way የሚያረሰርሰው እሱ፣ እርካታችን እሱ። ሁሉ ነገር እርካታ የሚገኝበት actually ከእሱ ስር ከሆነ ነው። ትዳር የሚያረካው ከእርሱ ስር ከሆነ ነው። Anything የሚያረካው ከእርሱ ስር ከሆነ ነው። ዋናው የእርካታችን ምንጭ እግዚአብሔር ነው። የሚጠጣው ገነት እሱ ሆኖ ሳለ እሱን ተውትና ለራሳቸው ሌላ ምንጭ፣ የእርካታ ምንጭ ቆፍረዋል። ስለዚህ መጎምጀት ምንድን ነው? የእግዚአብሔርን ምንጭነት ሌላ ተፎካካሪ በማበጀት
ይህንን ነገር ባረግ፣ እንደዚህ ነገር ባረግ፣ ከገሌ ጋር እንትን ብሆን የሚኖረው ደስታ አቤት
መጎምጀት። እግዚአብሔር ይጠብቃችሁ። ከእሱ ነው የሚጀምረው። By the way ከእሱ ነው የሚጀምረው። ለዚህ ነው ዓለም promising ናት። ሁልጊዜ promising ናት። የሚበልጥ ነገር promise ታደርጋለች።
አሁን አንተ ሰላም አለ
አይነት ጥያቄ ትጠይቃለህ። እየዛ አሁን አንተ ሰላም አለ እንትን ብታደርግ እሰጥሃለሁ ትላለህ። ለዚህ ነው አሁን አንዳንድ ሰዎች addicted የሆኑት። አልኮሆል addict የሚያደርገው በምንድን ነው? በ promise። ገና መች ደረስክበት እንትንና ከእንትን ጋር ብትቀላቅል ይላል። ስትሄድበት ገና እኮ ነው እንትንና ከእንትን ቢል ever promising። Addicted የሆኑ ሰዎች እኮ they're just addicted because የሚቀጥለው level is የሆነ ነገር እንዳለው promise ያደርጋል፣ ያስጎመዣል። በነገራችን ላይ እኮ በነጋታው ጠዋት፣ ሰኞ ጠዋት እኮ መስከርን የሚፈልግ ሰው ማንም የለም። ሰክሮ ያደረውን በሙሉ ብታዩት ላይ የሚገላግለው አጥቶ ነው የሚገላግለው promise። አንድ ጓደኛዬ ነገረኝ አንድ ጊዜ፣ በጣም የሚሰክር የነበረ ሰውዬ እና ሁሌ ሰክሮ ነው የሚገባው ቤቱ እና ደሞዙን አስቀድሞ ነው የሚጨርሰው በፊርማ። እና ደሞዝ መጨረሻ ላይ ደሞዝ ተቀብሎ ግን ከፍሎት ነው የሚገባው። እና የሆኑ ቤቶች ነበሩ አሉ እዚህ አዲስ አበባ ውስጥ በመደዳ እየጠጣባቸው የሚያልፋቸው ቤቱ ከመድረሱ እና መጨረሻ ላይ ቤቱ ሲደርስ actually ቤቱ ደረሰ አይባልም። Already የሆነ ነገር ሆኖ ነው የሚደርሰው። በኋላ አንድ ቀን በቃ ይህን ነገር ማቆም አለብን ምናምን አለ ከራሱ ጋር፣ ከቤ ነው ስሙ። እና we have to stop, I have to stop፣ እስከ መቼ ድረስ በብድር ምናምን ብሎ አንድ ቀን ልክ ወሩ ሲጀምር በወሩ የመጀመሪያ ቀን he just promised፣ በቃ የዚህ ወር ደሞዜ አልኮል አይወስደውም በምንም አይነት ምናምን ብሎ ወደ ቤቱ መሄድ ጀመረ ማለት ነው። ከስራ ወጥቶ 11 ሰዓት ላይ። እና ሁልጊዜ የሚፈትኑት እነኛ አምስት ቡና ቤቶች አሉ። እና አንድ ሁለት ሲደርስ ያ promise ማለት ነው ና ና የሚሉ በራቸው የተከፈተ ማለት ነው። እና የመጀመሪያው ጋር ሲደርስ ምጥ ነበረ ለሱ። በመከራ እንደምንም ብሎ come on ምናምን በቃ ዛሬ በቃ ያብቃ፣ በቃ ያብቃ፣ ብድርና መንከራተት በቃ ያብቃ፣ ልጆችን ማንገላታት በቃ ያብቃ እንደምንም ብሎ አለፈ። ደስ አለው፣ በጣም ደስ አለው፣ በጣም ደስ አለው። ሁለተኛው ቤት አገኘ። ሁለተኛው ቤት ሲያገኝ በቃ እንደገና ምጥ ማለት ኦ ምናምን ብሎ በቃ ተፈትኖ ነበር። በቃ ግድ የለህም ግድ የለህም ብሎ ራሱን አሳምኖ እንደምንም ብሎ ሁለተኛውንም አለፈ። ሶስተኛው ጋር ደረሰ። ሶስተኛው ምጥ ነበር፣ በጣም ጭንቅ ነበር፣ ጭንቅ ነበር። Promise ኡን ማለፍ ማለት ነው። ጭንቅ ነበር። በቃ እንደምንም ብሎ ጥርሱን ነክሶ አለፈ። አራተኛው ጋር ደረሰ። አራተኛው በቃ ላበላብ ነው። ለራሱ ማዕት ስብከት ሰብኮ ግድ የለህ ልጆች የሚጠብቁ ልጆች አይታይም ምናምን እንደምንም በቃ ሰው መሆን የለብህም እንደ እንትና ምናምን እንደምንም ብሎ አምስተኛው ጋር ደረሰ። አምስተኛው ጭንቅ ነበር። እንደምታስቡት መጨረሻ እሷን ካለፈ አለቀ። ቤቱ ገባ ከቤት እና መጨረሻ እንደምንም ብሎ አምጦ አምስተኛውን አለፈ። አምስተኛውን አለፈውና ልክ ሲያይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት
አልፏቸዋልና ዞር በል፣ እንደዚህ እንደዚህ አይነት ጀግና ሰው ነህ፣ በቃ ና ልጋብዝህ አለ። Addiction ሱስ መጨረሻ ትልቅ ቀንበር ነው። እየወደደው ሳይሆን ሰው እየጠላው የሚገዛ፣ እየጠላው እስከ መጨረሻ እየጠላው የሚገዛ። ከየት ነው የጀመረው? ያልነው ከዝም ብሎ እኮ አይደለም። ከዝም ብሎ ሳይሆን ያስጎመዥሃል። As if የሆነ ነገር እንዳለው፣ as if የሆነ ሰላም እንዳለው፣ የሆነ እርካታ እንዳለው ነው። ከትዳር ጓደኛ ጋር አብረህ እየኖርክ ነው። As if ከትዳር ብትወጣ የሆነ ነገር እንዳለ ነው። ከጋብቻ በፊት improper የሆነ relationship መጥፎ እንደሆነ ይታወቃል። ግን as if የሆነ ነገር እርካታ እንዳለ በእግዚአብሔር ሙልት ያላለ ልብ ማለት ነው። ከእግዚአብሔር ጋር ተፎካካሪ ሆኖ በማስጎምዠት ይጀምራል። ከዛ ወደ ላይ ወጡ። በጣም ይገርማቸዋል። እኔ ሰሞኑን በጣም የታየኝ ቁጭ ብዬ ሳስብ መጎምዠት and then ክፉ ምኞት፣ ምኞት ጸንሳ የሚለው and then መጎምዠት ምንድን ነው የሚለው? ይሄንን ብታረግ amazing የሆነ ሰላም እና ደስታን እና ምናምን promise የእግዚአብሔርን ቦታ እንዴ መመኘት በሀሳብ በምኞት መንገላታት፣ like to think about it፣ ሀሳብ unclean የሆነ ሀሳብ፣ ክፉ የሆነ ሀሳብ በሀሳብ ደረጃ ሲያድግ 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 and then ወደ እርኩሰት። እርኩሰት በነገራችን ላይ እርኩሰት physically ከሰውየው ጋር መገናኘትም የለብሽም። Physically ከሰውየው ጋር መገናኘት የለብሽም። እርኩሰት it's improper የሆነ actions ናቸው። I don't want to go into the details፣ በዚህ ላይ expert ስላልሆንኩ፣ ግን unclean የሆኑ አስተሳሰቦች እነሱ ማዳበር ሲሄድ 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 ያ ያደገ ያ passion፣ ያ የሚያቃጥለው በ passion መቃጠል ፍትወት ይሆናል። And then ዝሙት major ዋና የሚዳስሰው ጳውሎስ sexual sin ን ነው። ሌሎች ኃጢአት ስላልሆኑ ሳይሆን የተለመደ ስለሆነ፣ የአሕዛብ አብያተ ክርስቲያናት ችግር ስለሆነ፣ በአካባቢው common የሆነ contaminate የሚያደርግ የሚያቆሽሽ ክፉ ነገር ስለሆነ እሱን ይወስድና መንዝሮ ታዲያ ምን ይሻላል ሲባል ለእነኚህ ነገሮች የሚሰጠው መፍትሄ ጳውሎስ ለዝሙት፣ ለርኩሰት፣ ለፍትወት፣ ለክፉ ምኞት፣ ለመጎምጀት፣ ለእነዚህ ነገሮች፣ እነዚህ በምድር ያሉ ምድራዊ ብልቶቻችሁ ናቸው። ምን እናርጋቸው? ግደል። ሕይወትህን የሚያቆሽሹ ናቸው። ከአዲሱ ሰው ጋር የማይሄዱ ናቸው። ዝሙት፣ ርኩሰት፣ ክፉ ምኞት፣ መጎምጀት የመሳሰለው ርኩሰት ምን ይሻላል? ግደል። በቤተ ክርስቲያን በጣም ከጎደሉ ትምህርቶች መካከል አንዱ የሚመስለኝ በእኛ ሀገር ብቻ ሳይሆን globally በጣም miss ካደረግናቸው ትምህርቶች መካከል አንዱ ትምህርተ ሞት ነው። መሞት፣ የመሞት ትምህርት፣ ትምህርተ ሙተት die። በነገራችን ላይ የመጀመሪያ ቤተክርስቲያን ሳይሆን revival የተነሳባቸው ዘመናት በሙሉ with no exception revival ከመፈንዳቱ በፊት፣ revival ከመምጣቱ በፊት የቤተ ክርስቲያን አባቶች ያስተማሩት ዋና doctrine history ተመልከቱ። ትምህርተ ሞት፣ mortification ይሉት ነበር። To mortify፣ morton ከሚለው አስከሬን፣ body to die። ትልልቅ revival ኦች የፈነዱት በዚህ ትምህርት ነው። ሙት ለኃጢአት፣ ሙት ለርኩሰት፣ die። እና ህዝባቸውንም የሚያስተምሩት አገልጋዮችም የሚማሩት ለክፉ ነገር ስለመሞት ነው። To mortify ነው። I don't know። መጽሐፍ ቅዱስም በግልጽ የሚያስተምረው ግን ማን ነው? እነ ዌስሊ፣ ቻርልስ ዌስሊ፣ ጆን ዌስሊ ትምህርታቸው ሙት ነው። ሙት to die, mortify። Revival እኮ ዝም ብሎ revival እኮ ውጤት ነው። በነገራችን revival እኮ ጉብኝት ነው። Revival እኮ የእግዚአብሔር ፈገግታ ነው። በጣም ብዙ ሰዎች ስለ revival ያላቸው አስተሳሰብ በጣም wrong ነው። Revival እኮ approval፣ ደስ ብሎኛል።
Result እኮ ነው። እንደው ዝም ብሎ እኮ የሚመጣ ነገር እኮ አይደለም። I'm sorry, discourage አድርጋችሁ ከሆነ እንደው በቃ ዝም ብሎ በሆነ ባልታሰበ ሁኔታ እንደው ከሆነ ነገር መጥቶ የሆነ ነገር የሚያደርግ ነገር እኮ አይደለም። Revival እኮ እግዚአብሔር በህዝቡ ሲደሰት፣ ድንኳኑን በህዝብ መካከል ሲያደርገው ውጤት እኮ ነው። የመሞት ውጤት እኮ ነው። እኛ በጣም ብዙ የምናስበው ትምህርተ ሞት ሳይሆን አርጎ ንስሐ መግባት ነው። Very weak, very weak, very weak። የሚያሙ ሰዎች፣ የሚሳደብ ምላስ ያላቸው ሰዎች መሞት ማለት ማለት መጣበታለሁ በኋላ መጣበታለሁ። መሞት ማለት ማለት ነው። መሞት ማለት ያለ passion ሲቃጠል ይባላል። ለዚህም እኮ ይሰራል። በነገራችን አድጎ አድጎ መጎም እንትኑ አድጎ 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 እዚህ ጋር መሞት ምንድን ነው? That's it. መልስ ነበረ እንድታሸንፍ የሚያደርግ፣ ልክ የሚያስገባ። What did you do? ምን ይባላል? ይሄ መሞት ተቃራኒ ምን ይባላል? ልክ ልኳን ነግሬያችሁ ይሻላል። መጣበታለሁ by the way next week interpersonal relationship። አሁን በጣም interpersonal relationship መማር አለብን በጣም። እና ጳውሎስ ለእነዚህ ነገሮች he doesn't give us another የሆነ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። ጳውሎስ አያምንም? በጣም ያምናል። ብንወድ የኢየሱስ ክርስቶስ ደም ከኃጢአታችን ያነጻናል፣ ያነጻናል። ጸጋ አለ፣ ያጥበናል። አዎ፣ ስንት ጊዜ የፈለግከው ያን ጊዜ፣ በነገራችን ላይ ስንት ጊዜ የፈለግከው ያን ጊዜ የኢየሱስ ክርስቶስ ደም መለኪያ የለውም፣ ተመን የለውም። ለሁለት ጊዜ ለሶስት ጊዜ chance ቢሰጠኝ ኖሮ ድሮ አልቄ ነበር፣ ድሮ አብቅቶልኝ ነበር። ማት ሚሊዮን chance የሚሰጥ አምላክ ስለያዘኝ ነው እዚህ የደረስኩት። Chance ይሰጣል እግዚአብሔር። አዎ፣ ስንት ጊዜ፣ ሚሊዮን ጊዜ፣ ብዙ ጊዜ፣ አይቆጠር ጊዜ የሚምር አምላክ እናመልካለን። የሚያጥብ የሚያጸዳ የጸጋ ሁሉ አምላክ እናመልካለን። ይሄ እንኳን ምሕረት እንኳን ለራሱ ለእኛም ብዙ አስተምሯል። ሰባት ጊዜ ጌታ ሆይ አለ ጴጥሮስ። ሶስት ጊዜ ነው የአይሁድ፣ ሶስት ጊዜ ብለህ ከዛ መብት አለ ፈለከው ማለት ነው። ከዛ ኢየሱስ double እያደረገ ስለሚያስቸግር double አድርጎ አንድ ጨመረበት። ያሳቅ በጣም ይለጥጣል የአይሁድን ትምህርቶች ኢየሱስ። እና አይሁድ ሶስት ጊዜ ይቅር ካልከው ከዛ ላይ የፈለከውን ብታደርግ ጽድቅ ነው። ከዛ ሶስት ጊዜ ቢለው ስንት ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ጌታ ሆይ? 70 ሰባት ጊዜ አለ። 70 ጊዜ 7 figure አይቆጠሬ ጊዜ፣ አይቆጠሬ ጊዜ ማር የሚል አምላክማ አይቆጠሬ ጊዜ ይምረኛል። በእንትን የተገደበ፣ በቁጥር የተገደበ ምሕረት አይደለም እግዚአብሔር ያለው። ዛሬ ቢምረን በደንብ አድርጎ፣ ነገስ ይምረኛል፣ ተነገ ወዲያስ ይምረኛል። የምሕረት አምላክ ነው። አዎ፣ ክርስቲያን የሚመላለሰው chance ኦችን ምሕረቶችን በሙሉ ልጠቀም እያለ no, no፣ no፣ ከባህሪያችን ጋር አብሮ አይሄድም። ክርስቲያን የሚኖረው እንዴት ነው? መሞት ለዝሙት፣ ለርኩሰት፣ ለኃጢአት፣ ለክፉ ምኞት die። መሞት ቶሎ አይገባም። በስጋም አልገባም ብሎ ተቸግሯል። ይሄማ በጣም አይገባም። ምን ማለታችን ነው? አንድ ነገር ብቻ ላሳያችሁና next week maybe ብንቀጥል ይሻላል። ምን ነው መሞት? Explain. ለዝሙት መሞት ምንድን ነው? ለዝሙት መሞት ምንድን ነው? የሆነ በመጀመሪያ ደረጃ ብህትውና አይደለም፣ ባህታዊነት አይደለም። እሱን ተቃውሞታል ጳውሎስ ምዕራፍ 2 ላይ። አትያዝ፣ አትቅመስ፣ አትንካ፣ አትበል ምናምን ስጋን በማጎሳቆል እንትን በማለት እና ምን ማለት ነው? ለዝሙትና ለርኩሰት መውደቅ እና የሆነ ከተቃራኒ ጾታ ጋራ ያለኝን ያንን interest ና ፍላጎት ማጥፋት ይችላል ማለት ነው። አይ፣ እሱ እግዚአብሔር እኮ ነው create ያደረገው፣ እሱ አይደለም። ምንድን ነው? ቀስ ብላችሁ ምዕራፍ 6 ሮሜ ትሄዳላችሁ። ከዛ ለቃችኋለሁ፣ በጊዜ ጨርሳችኋለሁ። ምዕራፍ 6 ላይ ሄዱ። ምን ማለት ነው መሞት? ምን ማለት ነው ሞት? ምን include ያደርጋል? እግዚአብሔር አይናችን ይክፈትልን። ምን ማለት ነው?
የሰውነታችንን የብልቶቻችንን actual ተግባር ከውስጥ ማንነታችን ጋር ማስታረቅ፣ እንደ ማንነታችን እንዲኖሩ ማድረግ፣ እንደ ውስጣችን እንደ በክርስቶስ እንዳገኘነው ማንነት እንዲኖሩ መታገል ማለት ነው። በመንፈስ ቅዱስ ክርስትና ውጊያ ነው። በነገራችን ክርስትና ለሽርሽር ቃል የለውም። የሽርሽር ምሳሌ የለውም። ገበሬውን ይላል፣ ወታደሩን ይላል፣ ስፖርተኛውን ይላል፣ እንትኑን ይላል። መንሸራሸር የለም። የውጊያ የጦርነት ማለት ጊዜ ይህንን ተናግሬያለሁ። ጦርነት war። ለዚህ ነው መንግስተ ሰማይ ድል ለነሳው፣ ድል ለነሳው፣ ድል ለነሳው፣ ድል ለነሳው፣ ድል ለነሳው ማለት እኮ ተዋግቶ ተዋግቶ ማለት ነው። ሲንሸራሸር ኖሮ በድንገት የገባው እኮ አይደለም። ድል ለነሳው እኮ ድል መንሳት ማለት እኮ ድል ለነሳው ማለት ጦርነት አለ። የእኛ መንግስተ ሰማይ አገባብ እኮ የድል መንሳት አገባብ ነው። የድል ነሽ አገባብ ነው። የድል ነሽ ድምፅ ነው። ዝማሬው የድል ነሽ ከወዴት የመጡ ናቸው? ከታላቅ መከራ የመጡ ድል ነሽ መታገል። ምን አይነት ትግል? የሆንኩትን እንዲሆን ነው። የሆንኩትን እንዲሆን ምላሴ የሆንኩትን እንዲናገር ነው። የውስጥ reality የአዲሱን ሰው ባህሪ reflect እንዲያደርግ ማድረግ። አልገባኝም፣ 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 አልገባኝም። እሺ ምዕራፍ 6 እንሙት ነው። ሮሜ 6 የቅድሞ አባስ ገበርኩ አለላችሁ እዛ ላይ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖርን አይደለም የሚለው ማለት ነው። አይደለም የሚለው አይደለም በላይ never, absolutely no ይላል። Then ተመልከቱ። Then ሞተናል ከክርስቶስ ጋር ይላል ቁጥር 3 ላይ። እንዴት አድርገን ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አይደለንም ወይ? ሞተን የለም ወይ? ቁጥር 5 ላይ ወረድ ስትሉ ሞቱን በሚመስል ሞት ሞተናል። ግደሉ ከሚል አይጀምርም። ምን ከሚል ነው የሚጀምረው? ሙቱ። ሞተናል ይላል። ሞተናል፣ ከእርሱ ጋር ሞተናል፣ ከእርሱ ጋር ተነስተናል። ይሄ እኛ ያደረግነው አይደለም። ከኢየሱስ ጋር ሞተናል፣ ከኢየሱስ ጋር ተነስተናል። ህብረት ከኢየሱስ ጋር ሆኖልናል። ቁጥር 11 ተመልከቱ። ቁጥር 11 ዘኪ እንዲሁም እናንተ ደግሞ አገኛችኋት። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር እንደሆናችሁ ራሳችሁን ቁጠሩ። መሞት ምንድን ናት? ራሳችሁን ቁጠሩ። Count yourself as ይህ እኮ ነው እንግዲህ ሞቻለሁ ከክርስቶስ ጋር ማለት ከክርስቶስ ጋር እንደሞታችሁ ለአዲስ ሕይወት እንደተነሳችሁ ቁጠሩ። ያንን reality ቁጠሩ ማለት ነው። ያንን reality አስቡ። ምን ማለት ነው? የሞተ ሰው የሞተ ሰው የሞተ ነው። ሞተሃል፣ ግን እንደ ሞትክ ቁጠር። ኢየሱስ ክርስቶስ የሞተባቸው ኃጢአቶች ለእነርሱ እንድንሞት ስለሆነ የጠራ ስታገኛቸው count yourself as if you don't exist. Don't exist። ቁማር ኃጢአት ነው ኃጢአት አይደለም የሚል እንትን ውስጥ ልገባ አይደለም፣ ግን ታሪኩ የቁማር ታሪክ ስለሆነ ነው። ቁማር መጫወት የለብኝም ብሎ የሚያምን ክርስቲያን ወንድም ማለት ነው። እንድታምኑ አበረታታችኋለሁ፣ ግን debate ውስጥ ለመግባት ስለማልፈልግ ነው አሁን። እና ባቡር ውስጥ እየሄደ ቁማር ይጫወታሉ ገንዘብ እያስያዙ ዝም ብሎ ይሄዳል። ሰው እየመጣ ከርቀት ከመቀመጫ እየተነሳ ይጫወታል። አንተ ለምን የማትጫወተው? እጅ የለኝም አለ። የድሮ ጀግና ክርስቲያን መሆን አለበት። እጅ የለኝም። ይሄስ ደንበኛ ጡንቻ ያለው አይ እነኚህ የኢየሱስ እጆች ለኃጢአት ሞተው ለአዲስ ሕይወት የኔ አይደሉም፣ የኔ ሞተዋል፣ የኔ exist እነኚህ አዲስ አካል ናቸው። የኢየሱስ እጆች። ጳውሎስ አሁን ሞተሃል፣ ግደል አይልህም ራስህን፣ ሞተሃል፣ ከክርስቶስ ጋር ሞተሃል፣ ለዚህ ዓለም system ሞተሃል፣ ለዚህ ዓለም system ሞተሻል፣ ለኃጢአትና ለርኩሰት ሞተሃል፣ ለአዲስ ሕይወት ተነስተሃል፣ አዳዲስ ለሆኑ ነገሮች ተነስተሃል። አሁን ጳውሎስ የሚለው ምንድን ነው?
እንዳሉት ላይ count yourself as you don't exist። ለእነኚህ ነገሮች ጋር እንደዚህ ብትነካ ብትነካ you count yourself as you don't survive። አልገባኝም፣ አልገባኝም፣ አልገባኝም። ቁጥር 12 ካልገባ በቃ ምንም ላደርግ አልችልም። እንግዲህ ምዕራፍ 6 እግዚአብሔር እንዲሁ በጣም መሞትን ያብዛልን በዚህ ዘመን። አይ እንደዚህ አይነት society ሆነን ከተነሳን የእግዚአብሔር ጉብኝት አለ ብዬ አምናለሁ። ቁጥር 12 እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። አታንግሱት ማለት ነው። ላይ ዋና መጎምጀት ዋና አለቃ አድርጋችሁ አታንግሱትና እኔ ይወጣል። ብልቶቻችሁን መጣላችሁ your body parts ብልቶቻችሁን ምን ማለት ነው? ብልቶቻችሁ ዓይን፣ እጅ፣ እግር፣ ጆሮ፣ sexual organs, everything of us። እሺ የአመፃ የጦር ዕቃ አርጋችሁ ለኃጢአት አታቅርቡ። ጦርነት ላይ ነን አላልኳችሁ? ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም okay የጽድቅ የጦር ዕቃ አርጋችሁ ለእግዚአብሔር አቅርቡ። እኔ ይህንን ያስተዋልኩ ቀን በጣም ያናደደኝ ሰይጣን ኃጢአትን በላያችን ላይ አምጥቶ ጉም የማድረግ ስልጣን የለው። ተመስገን ነው የለው። ያላሰብኩትን አምጥቶ ቡም አድርጎ አይሄድም። ስትራቴጂው ሌላ። ምንድን ነው የሚያደርገው? ብልቶቻችንን ቅዱስ ጳውሎስ እነዚህ ብልቶቻችንን physical bodies የጦር መሳሪያ ያደርጋቸዋል። የጦር መሳሪያ ያደርጋቸዋል። ጦር weapons ማለት ነው። ምንድን ነው የሚያደርገው ሰይጣን? አንተ በጣም የሚያናድድ ነው። I wish ማይክሮፎን ማስቀመጥ ብችልና ማውራት ብችል። አንድ ሁለት አገር ጦርነት ላይ እያለ እንበል፣ አገር ላለመጥራት ብዬ ነው እንጂ ለጦርነት ይገላግል። ሁለት ሀገሮች ጦርነት ውስጥ እያለ ማለት ነው። አንዱ ሀገር አንዱን ሀገር ያጠቃል። ያው በጦር መሳሪያ በከባድ መሳሪያዎች ይደበድባል። እኛም ደበደብ እኛም ደበደብ እና አውሮፕላኖቻቸው ይመጡና ይሄኛውን ሀገር ይደበድቡና ተመልሰው ይሄዱና ጥይት ይጭኑና አገራቸው ወይም ደግሞ base ይመርጡና አሁን አሜሪካ ኢራቅን በሚደበድቡበት ጊዜ base ተርኪ አካባቢ ምናምን ይመርጡና ቅርብ ቦታ ይመለሱና ከ base ኣቸው ማለት ነው ከራሳቸው ከወገን በወገን ጣቢያ ላይ የራሳቸውን ጦር መሳሪያ ይጭኑና ተመልሰው ይሄዱና ሲደበድቡ ሲደበድቡ ይቆዩና ይመለሱና ጦር መሳሪያቸውን ይጭኑና ተመልሰው ሄደው ሲደበድቡ ሲደበድቡ ይመጡና ጦር መሳሪያቸውን ደግሞ ይጭኑና በራሳቸው ጦር መሳሪያ ነው የጠላትን territory የሚያጠቁት። ግን አንድ ሀገር የሚያጠቃው አገር ላይ አይሮፕላኑን አሳረፈ። የሚያጠቃውን አገር የጦር መሳሪያ ጭኖ ጭኖ ሲጨርስ አውሮፕላኑ እዚያው የሚያጠቃው የጦር መሳሪያ የጫነበት አገር ላይ ተነስቶ ያንኑ አገር ቢደበድብ ያ አገር አለ ይባላል። የራስህን መሳሪያ ወስዶ የራስህ አፈር ላይ ተነስቶ ራስህን ደብድቦ ይዞ መቀመቅ የሚገባ በጣም ያበሳጫል። በጣም እኮ ተናደን መውጣት አለብን ዛሬ። ጠላት እንዴት ነው የሚሰራው? ጳውሎስ ሎ ኬት ማመጣው ይላል ጳውሎስ። ኬት ነው የሚያመጣው? የአካል ብልትህን ይረከብህና አቅርበህለት እንደ ጦር መሳሪያ ማለት ነው። የአመፃ የጦር መሳሪያ የራሴን እጅ፣ የራሴን እግር፣ የራሴን አይኖች፣ የራሴን whatever ተረክቦኝ የራሴ territory ላይ ተነስቶ ራሴን ደብድቦ የማይራራ ጠላት ማለት ነው። ልቤ ላይ ነግሶ ገሃነም ይዞኝ መግባት ነው plan። This is strategy. Give me your eyes ብሎ ሌላ እኮ ሄዶ ቢደበድብ ምንም አይደለም። ራሴ እየሰጠሁት፣ ራሴ እየሰጠሁት፣ ራሴ እያስታጠቅኩት
መሞት ማለት ይሄ ሙቱ ይልና ጳውሎስ መሞት ማለት ምን ማለት ነው? የአካል ብልታችሁን ለጠላት ዓላማ ማሳኪያ የአመፃ የጦር ዕቃ አድርጋችሁ አታስረክቡ። አውሮፕላኑን አይጫን፣ አይውሰድ፣ እጅህን እግርህን አይውሰደው፣ ዓይንህን አይውሰደው። የእግዚአብሔር ናቸው፣ በዋጋ ተገዝተሃል። ብልቶቻችን የእግዚአብሔር ናቸው። እግዚአብሔር ይፈልጋቸዋል። የጽድቅ የጦር ዕቃ ናቸው። Don't give it፣ አትስጠው። መሞት ማለት ነው። አይ አትጭንም መሳሪያ የለህም እኔ ጋር የኢየሱስ የኢየሱስ መርፌ የለም የለም እንትን የለም የለም። የት ገባ? በኢየሱስ ተሰውሯል።
እንዴ በጣም እኮ ጉድ ነው። አይናችንን ወስዶ የማይሆን ነገር ያሳየው ሰጠኸው ማለት ነው ወገኖች። አሁን አልኩ እንደገና ተመልሶ እንትናችንን ልባችንን ጭኖ እንደገና ተመልሶ እንትናችንን ጭኖ እንትናችንን ጭኖ እኛኑ ደብድቦ እኛው ላይ ነግሶ መሞት ማለት ምን ማለት ነው? ብልቶቻችንን ለክፉ ስራ ለጠላት አለማስጫን ማለት ነው። Sexuality ን በጣም ያነሳውበት ምክንያት sexuality ስለሆነ ነው። Text ኡ ምን ማለት ነው? Feeling ኤን ማጥፋት እችላለሁ? No፣ እግዚአብሔር የሰጠህ ግን የደስታዬ ምንጭ አይደለም። መጀመሪያ ሰይጣን የሸወደው ሴክስ የደስታ ምንጭ አድርጎ ሰጥቷል። ውሸት። Pornography addicted የሆናችሁ ልጆች ታውቃላችሁ። Why is pornography addictive? ሁሉ ጊዜ the best is አይደረስበትም። የደስታ ምንጭ አድርጎ promise ያደርግሃል። ስትሄድ የለውም፣ ግን still ሌላ option አለ የደስታ ምንጭ ለመሆን። ደግሞ ስትሄድ ሌላ አለ፣ ደግሞ ስትሄድ ሌላ አለ። ውሸት promise እያደረገ ነው እንጂ ውሸት። ታዲያ ምንድን ነው አለመሞት ማለት ምን ማለት ነው? ያንን ስሜታችንን in the best way በጋብቻ context፣ በጋብቻ ጊዜ፣ በጋብቻ አጥር ውስጥ ሲሆን እግዚአብሔር ስለሆነ የለገሰው፣ እግዚአብሔር ስለሆነ pattern ኡ፣ እርካታው አብረን ከመሆናችን የተነሳ ሳይሆን የእግዚአብሔር ክብርም ስላለ that is satisfaction። Guilt የለም በዚያ፣ ፍርሃት የለም በዚያ፣ መሸማቀቅ የለም በዚያ፣ ደስ ይላል በዚያ፣ pleasure አለው በዚያ እግዚአብሔር ስላለ ማለት ነው። መሞት ማለት ምን ማለት ነው? Until that time አልሰጥም። ታጥቆ ይደበድባል፣ ታጥቆ ልብ ላይ ይነግሳል። መሞት ማለት is just ነው። በቃ እመጣበታለሁ። Mortify ነው። እንችላለን የሚለውን በቃ እንምጣበት። Next week ጊዜ ብለቃችሁ ይሻላል። እንችላለን ባይ እንዲህ በደንብ አድርጋችሁ ስሙኝ please። ሰዓቱን ዛሬ possible እና no ይቻላል። በቃ አንተ ምንም እንዲሁ በቃ ምንም you don't understand ምናምን ትላለህ። I do understand። አብሬ የሚታገል ጓደኛ ነው እያወራው ያለው። አብሬ ትግል ላይ አትፈተንም፣ ፈተናለሁ። ትታገላለህ። አዎ። ስብከት ምንድን ነው? አብረን እንታገል። Fight together boom boom እያልን እንድንገባ ማለት ነው። እንችላለን እንጂ እኛማ እንችላለን እንጂ በደንብ አድርገን። አይ ሳይንቲስት ስላልሆንኩ ራሳችሁ ታውቃላችሁ። ሳይንስ አንስቼ ልከራከራችሁ አልችልም። ግን ከልጅነታችን ጀምሮ ሳይንስ ያስተማረን ነገር ግን ሁሉ ነገር ልክ አይመስለኝም። አንዳንድ ብዙ ልክ ነው የሆነ ነገር አለ፣ ግን ብዙ ልክ ያልሆነ ነገር አለ። አንዱ ለምሳሌ አሁን ድሮ ሰባተኛ ክፍል ምናምን የተማርነው stimulus እና response ትዝ ይላችሁ እንደሆነ እያንዳንዱ stimulus response አለ የሚል ልክ ነው። በአብዛኛው ይሰራል። የፓቭሎቭ ውሻ የሚባል Pavlov's dog theory፣ ራሽያዊ ሳይንቲስት ሁላችን አለ Pavlov's dog በውሻ የሚሰራ በመጀመሪያ ደረጃ ትልቁ ችግር ሙሉ ለሙሉ የውሻውን እኛ ጋር ያመጡታል። የፓቭሎቭ ውሻ ምንድን ነው? ፓቭሎቭ አለ stimulus ማለት ምሳ ሰዓት ላይ ደወል ይደውልለትና ለውሻው ምግብ ይሰጠዋል።
ሰዓቱ ሲደርስ ደወል ይደውለታል። Next day ይመጣል ውሻው፣ ምግብ ይሰጠዋል። ደወል stimulus ማለት ነው። ይሄ stimulus ይደውለታል፣ ይሰጠዋል። አንድ ቀን ያየ stimulus አለ፣ ይሰጠዋል። Stimulus አለ፣ ይሰጠዋል። አንድ ቀን stimulus አረገና ምግብ ከለከለ። Respond አለማድረግ አይችልም። Salivate አረገ፣ ላጩ ተዝረከረከ። ደወሏን ሲሰማ respond አለማድረግ አይችልም። ስለዚህ ለእያንዳንዱ stimulus respond እናደርጋለን። አሁን ይሄ ሙሉ ለሙሉ ትቀበላለህ? ውሻው የሌለው እኔ ያለኝ እኮ አንድ ነገር አለ። ምን ይባላል? በመጀመሪያ ሁለት advantage አለን እኛማ። በመጀመሪያ ደረጃ ፈቃድ የሚባል አለን እኛ። የለውም እሱ ፈቃድ ይባላል። ምን ማለት ነው? Stimulus ን avoid ማድረግ አልችልም። ይኑራ። Stimulus ሲኖር አለመዝረክረክ እችላለሁ። ፈቃድ አለኝ የሚል ፈቃድ አለኝ። አይ respond ማድረግ የለብኝም። የግድ ደወሉን ማስወገድ ባልችልም I can hold my response እንጂ እሱ ምንም አማራጭ ስለሌለ ያደረገበት ምክንያት ምርጫ የለውም፣ ፈቃድ የለውም። እኔ ግን በእግዚአብሔር አምሳል የተሰራው ስለሆንኩ፣ እግዚአብሔር አምላኬ በአምሳሉ ስለፈጠረኝ፣ የማድረግና ያለማድረግን ኃይል እግዚአብሔር በውስጤ ስላስቀመጠ I can። አንድ ሌላ ክርስቲያን ሲሆን ደግሞ ፈቃዴ ብቻ ሳይሆን የመንፈስ ቅዱስ ኃይል ሮሜ ምዕራፍ 8 ላይ መጽሐፍ ቅዱስ እንደሚናገር በመንፈስ የሰውነትን ስራ መግደል፣ በመንፈስ የሰውነትን ስራ መግደል ምን ማለት ነው? መንፈስ ቅዱስ አለ። Stimulus ን ማስወገድ ይቻላል? አይቻልም። አየር ላይ የሚመጣውን ዝሙትና ርኩሰት ማስወገድ ይቻላል? አይቻልም። በዙሪያ የከበበኝን ዩኒቨርሲቲ ካምፓሶችን የሞላውን ክፉ ጓደኝነትና በአካባቢው የማያቸውን በጣም ቆሻሻ የሆኑ ነገሮች ማስወገድ ይቻላል? አይቻልም። እሷ የሌለባት ምድር ትመጣለች። እስከዚያው ድረስ ግን ማስወገድ አይቻልም። ታዲያ ምን ይሻላል? እግዚአብሔር አምላኬ ፈቃድ ሰጥቶኛል። እግዚአብሔር አምላኬ በመንፈስ ሞልቶኛል። Die፣ መሞት፣ አለማየት፣ አለመስጠት፣ ራስን አለመስጠት፣ የጦር መሳሪያ አለማቀበል፣ ይሄ ነው መሞት ማለት። እግዚአብሔር በመንፈሱ ኃይል ለክፉ ነገሮች የምንሞትበት ዘመን ቢያደርግልን revival is next door ብዬ ነው የማምነው። እግዚአብሔር ጉብኝቱን ያመጣል። ለኃጢአት የሚሞቱ፣ ለርኩሰት የሚሞቱ ወንድሞች እናቶቼ፣ እኔ serious ጸሎት እንድንጸልይ የምፈልገው በዚህ ምሽት አንዱ ምክንያት ይሄ ነው። ዓለም በሙሉ sexual ሆኗል። በሙሉ ጎዳናዎቹ sexual ናቸው። ሚዲያዎቹ sexual ናቸው። ማስታወቂያ ሳይቀር sexual ነው። ዓለም እንዳለ በሙሉ ልክ የተሰሎንቄ፣ የቆላስያስ፣ የቆሮንቶስ የምንላቸው ከተሞች ተሞልተው እንደነበረ መንፈስን በሚያበሳጭ ሁኔታ everything sexual ሆኗል። በዚህ ጊዜ እግዚአብሔር የሚፈልገው ህዝብ ምን አይነት ህዝብ ነው? እግዚአብሔር የሚፈልገው ህዝብ ብልቶቹን ለእግዚአብሔር የቀደሰ፣ ብልቶቹን ለእግዚአብሔር ብቻ የሚሰጥ፣ ለኃጢአት የሚሞት፣ የገደበ፣ እምቢ ያለ፣ የጨከነ፣ በመንፈስ ቅዱስ ኃይል ጨክኖ የሚቆም ህዝብ ነው። እግዚአብሔር አምላካችን ይጎበኘናል። እግዚአብሔር የተባረከ ይሁን። ተቃራኒ ነገራችሁ፣ በተቃራኒ ነገር ከገባችሁ ወድቆ ንስሐ ነው። ተቃራኒ እንደዚህ አይነት የክርስትና ህይወት መኖር ይችላል ትችላለህ። ምን አይነት ነው ግን? ዥዋዥዌ ነው። እድገት የለም እዚህ ሰው ህይወት ውስጥ በነገራችን እድገት የለም። እየፈረሰ የሚሰራ ህንፃ አይነቃነቅም። አብዛኞቻችን እኮ ስንት አገልጋዮች መሆን እንችል ነበር። ከጊዜው የተነሳ በአዲስ መልክ፣ በአዲስ መልክ፣ በአዲስ መልክ፣ በአዲስ መልክ ራሱ ምግብ ቤት በአዲስ መልክ ጀምረናል ሲል ደስ አይለኝም። በአዲስ መልክ፣ በአዲስ መልክ፣ በአዲስ መልክ፣ እንደገና ፈርሶ እንደገና በአዲስ መልክ፣ እንደገና ፈርሶ እንደገና በአዲስ መልክ እንደግ እንጂ ደግሞ continuous በሆነ መልክ። ወንድሞች እናቶቼ፣ የእግዚአብሔር የኃጢአት ይቅርታ አለ፣ ግን don't use it እየፈረሱ ለመሰራት፣ እየፈረሱ ለመሰራት፣ እየፈረሱ ለመሰራት እድገት የለማ እንደዛ ለመሆን። ታዲያ የእግዚአብሔር pattern ምንድን ነው? መውደቅ ያለ ነው፣ ግን ወድቀህ ትነሳና ለሚቀጥለው መሞት ማለት ነው። ለሚቀጥለው መጨከን ማለት ነው። ጸጋ ማለት ይሄ ነው። ጸጋ ማለት የኃጢአት permission ሳይሆን፣ ጸጋ ማለት የኃጢአት ፈቃድ ሳይሆን እምቢ የምንልበት ጉልበት ነው። ጸጋ ማለት እሱ ነው። ጸጋ ያስችለናል። ጸጋ ያበቃናል። ጸጋ እምቢ እንድንል ያስተምረናል። ቲቶ ላይ የሚለው ጳውሎስ ይሄ ነው። ቲቶ መጽሐፍ ላይ ምዕራፍ 2 ላይ ቅዱስ ጳውሎስ የሚለው እምቢ እንድንል ያስተምረናል፣ እንድንሞት ያስተምረናል። መሞት የሚያስችል ጸጋ አለ፣ ተጠቀምበት። Energy ው አለ፣ ተጠቀምበት። ጸጋ አለ፣ ተጠቀምበትና እግዚአብሔር አምላክ ከዘመኑ sexual የሆነ spirit ይታደጋችሁ። በጣም መረብ የሆነ ያገባነውን ያላገባነውን የሚታገል ክፉ የሆነ ዘመን አለ። እሱን ሰብረነው ብናልፍ፣ በሞት ሰብረነው ብናልፍ የእግዚአብሔር ጉብኝት በእኛ ላይ ይሆናል። እንቀጥላለን። ጸሎት ልጸልይ፣ እግዚአብሔር እንዲረዳን ጸልያለሁ።
ጸልያለሁ።